እነኚህን በኻኮች እንደምትመለከቷቸው ለብዙ ነገር ማዋል እንችላለን። በተለይ ዘይት አካባቢያችን ላይ የሚበዛ የሚጠበስ ከሆነ በዛ ሰዓት በተለይ ዕቃ ቤት ላይ በጣም ይቆሽሻል። እነኚህን ዘይት እነኚህን እንደምትመለከቷቸው በኻክ ሁሉም የየራሳቸው ግብአት አላቸው። ለምን ለምን እንደማደርጋቸው አሳያችኋለሁኝ። ብዙ ነገር ጊዜን ቆጥበውልኛል። እንዲሁም ደግሞ እኔን ተመንገላታት በተለይ ዘይት በተጠበሰ ሰዓት ሁላችንም እናውቃለን። በአረብ ቤት ላይ ፍሩን ማጽዳት ወይም ደግሞ ምግብ የሚያዘጋጁባቸውን ማንኛውንም የሆኑ የምግብ ማብሰያ አካባቢ ዘይት ይበዛልና በዛ ሰዓት ዘይት በሚበዛ ሰዓት ዘይቱ ደግሞ መልሰን እኛ ስናጥብ በጣም እንንገላታለን። እነኝህን በኻክ ግን ተተጠቀምን በ5 ደቂቃ ውስጥ ጊዜያችንን ሰውነታችንን ብዙ ነገር ቆጥበን ከብዙ ነገር ከድካም ተመልሰን መጠቀም እንችላለን ማለት ነው። እኔ ለብዙ ነገር እጠቀማቸዋለሁኝ። ለምን ለምን እንደምጠቀማቸው ኢንሻአላህ አሳያችኋለሁኝ። ቪዲዮውን like፣ share፣ subscribe እያደረጋችሁ ቪዲዮውን ለመከታተል ሞክሩ።
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አንድ የፍሩን ማጽጃ በኻክ ወይም ደግሞ በየትኛውም ቦታና በማንኛውም ጊዜ ዘይት የሚነካብንን አካባቢ እንዴት አድርገን እንደምናጸዳ አሳያችኋለሁኝ። እንግዲህ በኻኩ ይህንን ይመስላል። በጣም አሪፍ በኻክ ነው። ከምንም በላይ ከምነግራችሁ በላይ ኢንሻአላህ ስትጠቀሙት ታውቁታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ እዚህ ጋር እንደምታዩት ፍሩኑ ያን ያህል ብዙም ባይቆሽሽም ዘይት ግን ስለተጠበሰበት አሁን በደንብ መጸዳት አለበት ማለት ነው። ያው ጽዳት እንግዲህ እኔ ቤት ላይ በጣም ይቆጣጠሩኛል። ምንም አይነት ነገር የለም። ከዛም ደግሞ ደስ የሚለው ነገር ጎግልም ላይ ይሁን በማንኛውም ነገር ላይ አይቼ እንደዚህ ማጽጃ ነው ይሄ አንጡ ተመችቶኛል ካልኳቸው ደቂቃ አያቆዩብኝም፣ ያመጡልኛል ማለት ነው። እናም ዛሬ እንግዲህ እኔም ይሄንን በአንድ ኢንስታግራም ላይ አይቼ ነው። ከዛ ሲያጸዱበት አንጡልኝና ሲልጠቀመው ምናምን አልኳቸው። አመጡልኝና ስጠቀመው በጣም ጥሩ ነው፣ ከምንም በላይ ከምነግራችሁ በላይ። አሁን ይሄ እቃ እንደምታዩት እንግዲህ ዘይት የነካው ነው። ዘይት ተጠብሶበት አልቆብኝ ቶሎ አላጠብኩትም። አንድ ሳምንት ሊሆነው ነው። ግን ምን ያህል ዘይት እንደያዘ ዘይት በጣም ይጠብሳሉ እኛ ጋር። ይህንን እንግዲህ አሁን ፍሩኑን ለ5 ደቂቃ ያህል ተላይም ተታችም ነው ባንድ ማደርገው። ተላይም ተታችም ካደረግኩኝ በኋላ ለ5 ደቂቃ ያህል አቆየዋለሁ። 5 ደቂቃ ብቻ ይበቃዋል። እንግዲህ እንደምታዩት ቅድም ያደረግኩበት በኻክ አሁን የለም ደርቋል። ትንሽዬ ስፖንጅ አመጣና አሁን በቀላል ነገር እንትን እለዋለሁኝ ማለት ነው። ለማጣጠብ እሞክራለሁኝ። ብዙ ጊዜ እንግዲህ እንደዚህ አይነት ነገሮችን ስንነካ በማንኛውም ሰዓት ጥንቃቄ እናድርግ እላለሁ። ለእጃችን የተለያዩ allergic የሆኑ በሽታዎች እንዳይከሰቱብን ማንኛውንም ነገር በምንጠቀም ሰዓት ለእጃችን ጥንቃቄ እናደርግ እላለሁኝ። እንግዲህ እኔ 5 ደቂቃ ሞልቶታል። አሁን አነሳሳና ሁሉንም እንዳለ በ2 ደቂቃ ውስጥ አጥበዋለሁኝ ማለት ነው። ዘይቱም ሁሉ ነገሩም የትም አይቀመጥም ማለት ነው። በጣም ሁሉን ነገር በቃ ትንሽ ትንሽ ታደረኩበት ይዞት ዘይቱን ጊዜንም ይቆጥባል ሁሉ ነገር ማለት ነው። እንግዲህ እንዴት አድርጌ እንደማጸዳ በኻኩ መጀመሪያ አደርግበታለሁ። ከዛ ሁሉም ላይ አንድ 5 ደቂቃ ተወዋለሁኝ። አሁን እንግዲህ ይሄን አጣጥቤዋለሁኝ። ብዙም ያን ያህል አላሸሁትም በነገራችን ላይ በራሱ ጊዜ ስለሚያስወጣ በጣም እንደውም ነጭ አያደርገው ምን በቃ የሆነ ውበት ነው የሚሰጠውና በጣም ደስ የሚል ነው። እዚህ ጋር ይሄንን ትንሽ እተወዋለሁኝ። ይሄ 10 ደቂቃም ቢቆይ ችግር የለውም። ዘይቱን በራሱ ጊዜ ያንጠፈጥፈዋል ማለት ነው። እንደዚህ ግን ያን ያህል ጊዜ አይጨርስም። በ5 ደቂቃ 4 ደቂቃ ለራሱ በቃ ውልቅ ነው የሚያደርገው ዘይቱን። ተለይ ግን ሸብኩ የምናደርገው አንዳንድ ቤት ላይ ይኖራል ብዬ ተስፋ አደርጋለሁ። ሸብክ ያ ትንሽ ዘይት የመያዝ ነገር በጣም ስላለው ጊዜ ይጠይቃል። እሱን ለማስነሳት 10 ደቂቃን ብትጠብቁት ችግር የለውም። እኔ እንግዲህ እንዴት እንደማጸዳ አሁን እንግዲህ ጨርሻለሁኝ ማለት ነው። የሰጠሁትን ጊዜ ጨርሶ ማጽዳት ላይ ይገኛለሁኝ። ብኻኩን 5 ደቂቃ 4 ደቂቃ ችግር የለውም። ምንም አይነት ነገር ግራ ያጋባም። በጣም አሪፍ የሆነ በኻክ ነው። ኢንሻአላህ ገዝታችሁ ስትጠቀሙት እናንተም ታውቁታላችሁ ማለት ነው። ብዙ ጊዜ ምንም አይነት ነገር ካላደረግን የሆነ የሚሰሩበት ይጠቁራል፣ አይኑ አካባቢ ላይ ይጠቁራል እንትኑ ማለት ነው የራሱ የምድጃው የዘዚ አይነት ነገር ስለሚከሰት እኛ ግን እንደዚህ አይነት ነገሮችን ተጠቀምን ቀለል ባለ መልኩ እንትን እንለዋለን ማለት ነው። አሁን ደግሞ ተለይ ማንኛውንም ዘይት ይነካዋል ብዬ የማስበውን አካባቢ
እነኚህን በኻኮች እንደምትመለከቷቸው ለብዙ ነገር ማዋል እንችላለን። በተለይ ዘይት አካባቢያችን ላይ የሚበዛ የሚጠበስ ከሆነ በዛ ሰዓት በተለይ ዕቃ ቤት ላይ በጣም ይቆሽሻል። እነኚህን ዘይት እነኚህ እንደምትመለከቷቸው በኻ ሁሉም የየራሳቸው ግብአት አላቸው። ለምን ለምን እንደማደርጋቸው አሳያችኋለሁኝ። ብዙ ነገር ጊዜን ቆጥበውልኛል። እንዲሁም ደግሞ እኔን ተመንገላታት በተለይ ዘይት በተጠበሰ ሰዓት ሁላችንም እናውቃለን። በአረብ ቤት ላይ ፍሩን ማጽዳት ወይም ደግሞ ምግብ የሚያዘጋጁባቸውን ማንኛውንም የሆኑ የምግብ ማብሰያ አካባቢ ዘይት ይበዛልና በዛ ሰዓት ዘይት በሚበዛ ሰዓት ዘይቱ ደግሞ መልሰን እኛ ስናጥብ በጣም እንንገላታለን።
እና በጣም
እነኚህን በኻክ ግን ተጠቀምን በ5 ደቂቃ ውስጥ ጊዜያችንን ሰውነታችንን ብዙ ነገር ቆጥበን ከብዙ ነገር ከድካም ተመልሰን መጠቀም እንችላለን ማለት ነው። እኔ ለብዙ ነገር እጠቀማቸዋለሁኝ። ለምን ለምን እንደምጠቀማቸው ኢንሻአላህ አሳያችኋለሁኝ። ቪዲዮውን like፣ share፣ subscribe እያደረጋችሁ
ስታዩት የሆነ ሳሙና አረፋ ነገር ነው የሚመስለው። ሽታ ግን በጣም አለው። ጥንቃቄ ማድረግ አለብን። በጣም ነው የሚሸተው። በተለይ የልብ ድካም፣ የተለያዩ እንደዚህ ደም ማነስ ምናምን ያለበት ሰው እንደዚህ አይነት ነገሮች ላይ በጣም ጥንቃቄ ማድረግ አለበት። ምንም የሚያጋጥመው ነገር አንዳንድ ጊዜ አያስታውቅምና በሰው ሀገር ላይ ደግሞ ለራሳችን መሆን አለብን። ልክ ታደረግን በኋላ ደግሞ ክፍቱን መተው የለብንም። ቶሎ ብለን መዝጋት አለብን። ምክንያቱም በንፋስ የመድረቅ ነገር ስላለው እኔ አሁን አድርጌ ጨርሻለሁኝ ከናለሁ ማለት ነው። እንግዲህ በካኮ ይህንን ይመስላል። ምናልባት የምትጠቀሙትም ልትኖሩ ትችላላችሁ። ግን አሪፍ የሆነ በካክ ነው። ያለምንም ነገር እንዴት አድርጎ ዘይቱን በ1 ደቂቃ ውስጥ ውልቅ ነው የሚያደርገው። ይሄ እንግዲህ እያያችሁት ነው። ዘይቱን እያነሳው ነው ያለው። ገና ቢያንስ ታደረኩት 2 ደቂቃ ምናምን ነው። ነገር ግን በቃ አሁን ዘይቱን በራሱ ሰዓት እንትን ይለዋል፣ ያወጣዋል። ምንም አይነት ልፋት እንትን አለልም። እንግዲህ እቃ ቤቴ እንደምታዩት እንዳለ ዝርክርክ ብሏል። እያጸዳሁ ምሳ በልተው ምናምን ነበረ። እቃ ቤቱን እንግዲህ በደንብ አድርጌ ያጸዳለሁ። ይህም በካክ ራሱን የቻለ በካክ ነው። ይህ ደግሞ የምጠቀመው ለምንድን ነው? ቡፌውን ለምሳሌ ቡፌ እጁ አካባቢ ላይ በማንኛችንም ቤት በሚከፈት ሰዓት በእጅ ሲያዝ ቶሎ ብሎ የመቆሸሽ ነገር አለው እና ተዶላቡ ይልቅ ይሄ በእጃችን ክፍት ዝግት የምናደርገው ልክ እንደዚህ ማለት ነው። ይሄ ውሃ ስለሚፈስበት ወይም ደግሞ በሆነ አጋጣሚ ብቻ በተለይ ያልተጣራ ውሃ እንደዚህ በሚፈስ ሰዓት ጨው ነው ሲያዩት ግን ቆሻሻ ይመስላል። ይህንን በካክ ግን ታደርግበት በደቂቃ ውስጥ ያነሳዋል ማለት ነው። በጣም ጥንቃቄ ማድረግ አለባችሁ። እንደዚህ አይነት በካክ በተለይ ይሄ ከረን የኔ አሁን በረኪና ክሎሮክስ የሚባሉ ነገሮችን ምናልባት ያን ያህል የመቻል አቅም የለውም ቶሎ ብሎ ስለሚበላሽ እጁን ቀስ ብዬ አደርግበታለሁ ማለት ነው። እንግዲህ እቃ ቤቴን እንዳለ አነሳሳና አሁን እጁን እንዳለ ወልውሌ ጨርሻለሁ ማለት ነው። በጣም ንጹህ አድርጓታል እቃ ቤቴ። ዛሬ ያው ጽዳት ላይ ነበርኩኝ። ሙሉ በሙሉ እቃ ቤቴን አጽድቼ ጨርሻለሁ ማለት ነው። እንግዲህ የማደርገው እንደዚህ ነው። በትንሿ አደርግና በትንሿ ካደረግኩኝ በኋላ ቀስ ብዬ ወደ ጣውላው ላይ እንዳይሄድብኝ፣ ማለት ሌላውን ቦታ እንዳያገኘው በጥንቃቄ ቶሎ ብዬ በፎጣ አወለውለዋለሁ ማለት ነው። በደንብ እንደዚህ ገና አንድ ጊዜ ነካ ታደርገው ለራሱ ይወስደዋል። ያን ያህል አያታግለኝም እኔን። በጣም ደስ የሚል በኻኽ ነው። ቀስ ብዬ አሁን እነኚህን አካባቢዎችን ወልውዬ ከጨረስኩኝ በኋላ ምንድነው የማደርገው ደግሞ ሁሉም ቦታ እንደዚህ በነገራችን ላይ ያን አለቀ ድረስ ዶላቡ አለቀ ድረስ እንዳለ kitchen cabinet ውን እንዳለ ወለውላለሁ ማለት ነው። ይሄ ሁለት ነው በነገራችን ላይ እዛ አካባቢ ላይ መጥበሁ ሁለት ነው ክፍል ተብሎ በዚህ ጋር በዚህ አይነት ከረን አለ። ከውስጥ ደግሞ ሌላ ራሱን የቻለ ቀይ ነው። ቀዩ ያን ያህል ብዙም አያታግለኝም እና ብዙ ጊዜ እንደዚህ አይነት ነገሮች እንትን ይላሉ ማለት ነው። አሁን ሙሉ በሙሉ እጁን እንዳለ ወልውዬ ጨርሻለሁኝ። ያን ያህል ብዙም የሚቀረኝ ነገር የለም። ትንሽ ያው ቢያደክምም ሰርቼ እየጨረስኩ ነው ማለት ነው። ግን ሽታው አለ፣ ድካሙ ምናምን አብሮ ሲጨመር ደግሞ የተወሰነ እንትን ይሰማል፣ ድካም አለው። ቢሆንም ደግሞ ማስክ ምናምን ለብሳችሁ መስራት ትችላላችሁ። እንግዲህ እቃ ቤቱን አሁን አልሐምዱሊላህ ሙሉ በሙሉ አጽድቼ ጨርሻለሁ። በኻኩ እንደምታዩት እንግዲህ ይህ ነው። ይህንንም ደግሞ ሶስት በኻክ ነው እዚህ ጋር እያሳየኋችሁ ያለሁት። ሶስቱንም በኻክ ለምን እንደምጠቀመው እንግዲህ ያው ቪዲዮውን እስከ መጨረሻው ድረስ ካያችሁት ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። አሁን እንግዲህ እቃውን ያጣጠብኩትን እቃ ደግሞ ሙሉ በሙሉ አንስቼ ምን አደርጋለሁ፣ እቃዎቹን ሁሉንም በየቦታቸው መልሳለሁ ማለት ነው። ምሳ በልተው ምናምን ጨርሰው አጣጥቤ እኔ ደግሞ አሁን እንግዲህ እቃው ደርቋል። እቃውን ደግሞ በየቦታው መልሳለሁ። ቀጣይ መከናነስ ምናምን ይሆናል ማለት ነው ስራዬ። እቃዎችን እንግዲህ በየቦታው እመልሳለሁ እንዳለ ቅልጥፍጥፍ አድርጌ እቃ ቤቴን ዝግትግት አድርጌ እወጣለሁ ማለት ነው። ነገ ደግሞ እንደ አጋጣሚ ዘይት እንደ ዛሬው የሚሰራው ከሆነ ነገ ደግሞ እንደ አዲስ እንደዚሁ አጸዳለሁኝ። ነገር ግን ዘይት ነገም የማይጠቀሙ ከሆነ ደግሞ እንደዚህ ብዙም አላጸዳም። ኢንሻአላህ ስደት እንግዲህ ብዙ ጊዜ ያስተምረናል፣ ያደክመናል፣ ተጠነከርም ለውጥ ይሰጠናል። ብቻ ብዙ ነገሮች አሉ። ጤና ማጣት፣ የተለያዩ ተኛ ጋር ተያይዘው የሚመጡ አሉ ከስደት ጋር። ሁሉንም እንግዲህ ችለን ስደትን ተተቋቋም ነው የትም ቦታ መቋቋም የማይቻልበት ነገር የለም። እህት ወንድሞቼ፣ አላህ ሱብሃነሁ ወተዓላ ደግሞ ሀገራችንን ሰላም ታደረገልን። የኛ ሰላምነት አገር ሰላም ሲሆን ነው። አገር ሰላም ተሆነ ደግሞ ሁሉም ነገር ሰላም ነው ብዬ ተስፋ አደርጋለሁኝ። ኢንሻአላህ እንግዲህ ሰው በሁሉም ቦታ ላይ የፈለገውን ማድረግ የፈለገውን መስራት የሚችለው ሰው ደግሞ ለፍቶ ደክሞ መጨረሻ ላይ ውጤት ታገኘ ችግር የለውም። ውጤትም አግኝቶ ባልባሌ ነገር ሰው ቤተሰቡን የሚያጣ ከሆነ፣ ያፈራውን ሀብት የሚያጣ ከሆነ ይህ ለራሱ ከስደትም አንዱ ትልቅ የሆነ በሽታ ነው ማለት ነው። ሀገራችንን ሰላም ያደርግልን። መስራት ቢያስከብረን እንጂ ያን ያህል አያስንቀንም። ምናልባት ድካም፣ ብዙ ነገር፣ ውጣ ውረድ፣ ጭንቀት ሊኖረው ይችላል ስደት። ስደት ላይ ሲኖር እንግዲህ ማንም ሰው ከደስቶ የሚኖር የለም። ሁሉም በየራሱና ሁሉም በየግሉ የራሱ የሆነ ሀጃ አለውና ሀጃውን ደግሞ ማሳካት የሚችለው አንድም ሰው በስራ መጠንከር ነው፣ ወይም ደግሞ በአስተሳሰብ ጠንካራ መሆን አለበት። ብቻ በሆነ አጋጣሚ የሆነ ነገር ሊኖረው ይገባል። ወይ መስራት ወይም ደግሞ ሰርቶም ደግሞ ጥሩ ሀሳብ ጥሩ ቦታ ላይ ገንዘቡን የሚያሳርፈው ከሆነ ያ ሰው ስኬት የማያመጣበት ምንም አይነት ነገር የለምና የሰው ልጅ መጀመሪያ እንትን ማለት አለበት፣ መስራት አለበት። ከዛም በኋላ ደግሞ አላህ ሱብሃነሁ ወተዓላ መልካሙን ነገር እንዲወፍቀው ዱዓ ማድረግ ነው። ወደ መልካም ነገር ላይ ሀላል የሆነን ነገር በጥሩ ሁኔታ ለማግኘት። በስደት እንግዲህ ተቀመጥን፣ ከፋን፣ አመመን፣ ተበሳጨን የምንል አልሐምዱሊላህ ለኩል ሀል ጤናን ይዞ መኖር ጤናን ይዞ መስራት ትልቅ ነገር ነውና ሁላችንም በያለንበት ሰላማችንን አላህ ሱብሃነሁ ወተዓላ ያብዛልን፣ ለሀገራችንም ሰላም ይስጥልን ነው የምለው። እንግዲህ እኔም ስራዬን ቀጥያለሁኝ ከእናንተ ጋር እያወራሁኝ እንግዲህ እቃ ቤቴን እያጸዳሁኝ ይገኛለሁ። ብዙ ጊዜ ያው ትንሽ በስራ ላይ ስንሆን ለራሳችን የምንሰጠው ጊዜ ትንሽ ነውና ምናልባት የምናስበው ቁርስ ሳንበላ ስራውን እንጨርስ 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 እንላለን። ብዙ ጊዜ ተዋቸው እንደሆነ የውጭ ዜጎች መጀመሪያ ተንቅልፋቸው ተንስተው የመጀመሪያ ስራቸው ቁርስ መብላት፣ ሰውነታቸውን ዘና አድርገው ነው ወደ ስራ የሚሄዱት። እኔ እንግዲህ እንደዚህ መጥበሁም ሁሉ ነገሩን በጣም ታልጸዳ ካላየሁት ምግብ ለራሱ ያው ትዕግስት አይኖረኝም፣ ለራሱ መብላት አልችልም ማለት ነው። አካባቢ ላይ ስራ ታለ ግዴታ ያ ስራ ማለቅ አለበት። ምናልባት እኛ በሻ ለስራ ካለንም ጉጉት ወይም ደግሞ የሆነ ብቻ ጥንካሬም ነው መሰለኝ ከሌሎቹ ትንሽ እንለያለን ብዬ ተስፋ አደርጋለሁ። ጀግኖች ነን፣ ጠንካሮች ነን እና እንበርታ።
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አትችልም ማለፍ ፈተና። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን።
ለነበረን ጊዜ ከልብ ነው የማመሰግነው። ኢንሻአላህ ቪዲዮውን like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ ቪዲዮውን ተከታተሉት። Like፣ share እያደረጋችሁ የምታበረታቱኝ እህት ወንድሞቼ ጀዛችሁን አላህ ይክፈላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ተክፉ ነገር አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። ሰላም ለሀገራችን፣ ሀገራችንን ሰላም ያደርግልን። ዛሬ እንግዲህ ያው እቃ ቤቴን በዚህ መልኩ አጽድቼ ጨርሻለሁ ማለት ነው። ነገሮችን ቀለል አድርጌ እኔም በማይጎዳኝ መልኩ እንደምታዩት እንግዲህ እቃ ቤቴን ፏ አድርጌ ያለሁኝ። ቪዲዮውን like ማድረጋችሁን እንዳትረሱ።